የሌማት ትሩፋት ዜጎች የምግብ ዋስትናቸውን እንዲያረጋግጡ ከማድረግ ባለፈ በስፋት ተሰማርተው ከራሳቸው አልፈው ለሌሎችም የስራ እድልን እንዲፈጥሩ እያስቻለ ነው። ወጣቶችም መንግስት የሚያደርጋቸው ድጋፎች ተደራጅተው ዘርፉን እንዲቀላቀሉ እያደረጋቸው መሆኑን ይናገራሉ። ወጣት አለምሰገድ ፍቅሬና ጓደኞቹም በዶሮ እርባታ ላይ ከተሰማሩ 3 ዓመታት አልፏቸዋል።
እኔ ትንሽ ቆይቻለሁ ስራው ላይ። ያው በፊት ተከራይቼ ሰራ ነበረ በግሌ። ከዛ ሌሎቹን ጨምሬ መንግስት shed ጠይቀን በክፍለ ከተማ ኮልፌ ቀራኒዮ ክፍለ ከተማን shed ጠይቀን 2014 ላይ መንግስት shed ሰጠን። ከዛ ጀምሮ አምስት ሆነን ተደራጅተን ወደ ስራ በሰፊ ጀምረን ወደ ስራ ገብተናል።
በመቶዎች የሚቆጠሩ ዶሮዎችና በ400 ሺህ ብር ካፒታል የተጀመረው የዶሮ እርባታ ስራው ዛሬ ላይ ውጤት እየተገኘበት ነው።
የአንድ ቀን ጫጩት እያሳደግ የሶስት ወር ጥራታቸውን የጠበቁ ዶሮቹን ማቅረብ ነው ስራችን። 500 ዶሮ አካባቢ ነው የጀመርነው። አሁን እንግዲህ እስከ 20 ሺህ ዶሮ የመስራት እድል ተፈጥሮ ወደ 20 ሺህ ዶሮ እየሰራን ነው። አሁን እነዚህ ቦቫንስ ብራውን ይባላሉ። ሀገራችን ውስጥ ካሉት አደጋ መቋቋም የሚችሉ፣ ሁሉን ነገር በምርትም ጥሩ መስጠት የሚችሉ ጥሩ ዝርያ ተብሎ በመንግስት ደረጃም ታምኖበት የገቡ ዶሮች ናቸው። ከ2 ወር ጀምሮ ዋጋም ከ250 እስከ 300 ብር ለ customer ኦቻችን እናቀርባለን።
የዶሮ እርባታ ስራውን ሲጀምሩ የተለያዩ ችግሮች እንደነበሩ ነው ወጣት አለምሰገድ የሚናገረው።
አንደኛ የገበያ እጥረት ነበረ፣ ገበያ ችግር ነበረ። ሁለተኛ ክትባት በጣም የሚያስቸግረን ነበረ። አሁን ክትባት ራሳችን ከውጭ አምጥተን ክትባት የውጭን ክትባት እየሰጠን ለ customer ኦቻችን በቂ የሆነ ጥሩ የሆነ ዝርያ እያቀረብን እንገኛለን።
የዶሮ እርባታ ስራው በርካታ ተጠቃሚዎችን ሲያፈራ የተለያዩ ተቋማት የቄብ ዶሮዎችን እየተቀበሉ ነው።
ከ450 በላይ ደርሰናል customer ኦቻችን። ከዛ ውጪ ምንድነው መንግስት አሁን ትኩረቱን ሙሉ ለሙሉ ወደዚህ አድርጓል። የከተማ ግብርና ላይ በደንብ እየሰራ ይገኛል። ሌማት ትሩፋት በሚባለው ከወረዳ ጀምሮ እስከ ክፍለ ከተማ እስከ ከተማ ድረስ ዶሮ በጣም ወስዶ ለህዝቡ እያከፋፈለ ህዝቡ ተጠቃሚ እንዲሆን፣ ከዛ አንጻር አብዛኛውን ነገር እኛ አብዛኛው ጊዜ የምናቀርበው ለክፍለ ከተሞች እና ለወረዳዎች እስከ ከተማ ድረስ NGO ለዚህ ነው በጣም እያቀረብን የምንሰራው።
ወጣት አለምሰገድና ጓደኞቹ ከዶሮ እርባታው ባለፈ ለዶሮ፣ ለበግ እንዲሁም ለፍየል የሚሆኑ መኖዎች ማቀነባበሪያ በመክፈት ካለፈው ዓመት ጀምሮ ለተጠቃሚዎች በማቅረብ ላይ ይገኛሉ። የመኖ አቅርቦቱ ጥራቱን የጠበቀ እንዲሆንም በትኩረት ይሰራል ተብሏል።
የምናስመጣውን በቆሎ፣ even የምታየው አኩሪ አተር ፋጉሎ ራሱ ስንገዛ፣ ከፋብሪካዎች ራሱ ስንገዛ የላቦራቶሪ ሰርቲፊኬት አይተን ነው። እዚህ ደግሞ የሚጠበቀውን ያክል መቀነባበር ያለበትን እዚህ ማሽን ውስጥ ቢያንስ በትንሹ 5 ደቂቃ መቆየት አለበት። እሱን check አድርገን ነው የምናስወጣው። ከወጣ በኋላ ደግሞ እኛ የራሳችን ዶሮዎች ላይ እንሞክራቸዋለን። የራሳችን ዶሮዎች ላይ ጥራቱን አይተን ነው ከዛ እንደገና ደግሞ ለገበያ ሌሎች የምንወስደው። እና አሁን የምንሰራው ቀንም ሌትም እየሰራ እንገኛለን ማለት ነው። ቀን ላይ 150 ኩንታል ድረስ እናመርታለን። በሌሊቱ ደግሞ 150 ድረስ ይመረታል። አጠቃላይ በ24 ሰዓት ውስጥ 300 ኩንታል ይመረታል ማለት ነው።
በዶሮ እርባታና በመኖ ማቀነባበር ስራው ለ40 ዜጎች የስራ እድልን መፍጠር ተችሏል። በኤሌክትሪክ ዝርጋታ ትምህርት ተመርቆ ወደ ዶሮ እርባታ ስራ ፊቱን ያዞረው ወጣትም ከስራ እድሉ ተጠቃሚዎች መካከል አንዱ ነው።
ስራው አሪፍ ነው። ተማሪ ነበርኩኝ እኔ። ከትምህርቴን እንደጨረስኩኝ ወደዚህ ስራ ነው የገባሁት። ስራውን ለምጃለሁ፣ ስራውን አሰራሩን አውቄያለሁ። ለወደፊት ያው የራሴን ለመክፈት አስቤያለሁ።
የተሻሻሉ የዶሮ ዝርያዎችን በማስገባት የማላመድ ስራዎችን እየሰራን ነው የሚለው ወጣት አለምሰገድ በቀጣይ ግን ስራዎችን የማስፋት ውጥን አለን ብሏል።
ይሄንን ስራ አስፋፍተን ሙሉ farm ኡን hatchery ማስገብተን ራሳችን ጫጩት የማስፈልፈል የመኖውን ማስፋፍተን ለ customer ኦቻችን በቂ የሆነ ጥራቱን የጠበቀ በመኖም በዶሮም ለማቅረብ ነው እና ሀገራችንን ተጠቃሚ እንድትሆን፣ ሌላ ሀገር ላይ በርካሽ ዶሮ እንደሚበላ ሁሉ እኛ ሀገር ላይም በደንብ በርካሽ ሁሉም ሰው ተጠቃሚ እንዲሆንና ሁሉም ሰው መመገብ እንዲችል፣ እንቁላልም በየሰፈሩና በርካሽ ዋጋ እንዲያገኝ ለማድረግ የአቅማችንን እንታገላለን።